ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አልያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የማዕል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
የተወደዳችሁ ተመልካቾቻችን ما زلنا مع تراجم القراء፣ እንግዲህ የቁራዎችን ታሪክ እየተመለከተን ያለ ነው።
للمتعلم أن يتعرف بفضل معلمه عليه። በጣም እኮ መሰረታዊ ከሚባሉ ነገሮች መካከል ቁርአን የሚማር ሰው የሚያስተምረው ሰውዬ ደረጃውን ሊያውቅለት ነው።
إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا።
አያችሁት? ይህ የመጨረሻው ፈጠን ያለ ነው።
السلام عليكم ورحمة الله وبركاته። معكم አብዱራህማን መሐመድ ሐቢብ። አብዱራህማን መሐመድ ከእናንተ ጋር ነው። በልጅነቴ ነው ቁርአን ጋር የተዋወቅኩት፣ ቁርአን ነዘሩም ጋር ማለት ነው። ልጅ ያለን ነው የተዋወቅኩት። ምናልባት ከዚህ በፊትም አንድ ፕሮግራም ላይ አንስቼዋለሁ። አጎቴ ጋር አርባ ምንጭ ለተወሰነ ጊዜ ኖር ያለው አንድ አመት ከምናምን እና እዛ ያለው ቃኢደቱል በግዳድያ እቺ ቀይዋ የድሮ ምንቀራባት ቁርአን እሷን ጨርሼ እሷ የምታበቃው ፋቲሓ ላይ ነው፣ ግማሿ ማለት ነው። ከዛ በኋላ ማጁዝ አላት። ልክ ፋቲሓ ስጀምር ቃኢደቱል በግዳድያ ጨርሼ ፍየል ታርዶልኝ ነበርና መቼም መቼም ህይወቴ ላይ ማረሳው የተለየ ነገርም ከቁርአን ጋር የፈጠረብኝ moment ነው ብዬ አስባለሁ። ከዛ በኋላ አልሐምዱሊላህ ረብል ዓለሚን ደግሞ ወደ አዲስ አበባ ከመጣው በኋላ ደግሞ ከአስር በኋላ መድረሳዎችን ተቀላቀልን። ከዛ በኋላ እዛ መድረሳ ላይ የተለየ አቅም የነበራቸው፣ ቁርአን ጋር የተለየ ግንኙነት የነበራቸው ወንድሞችን እንዲሁም እህቶች ነበሩና የእነሱን ፈለግ በመከተል ፍላጎቱም ነበረኝ ከቁርአን ጋር በደንብ የመቆራኘት ማለት ነው። አልሐምዱሊላህ ረብል ዓለሚን እንግዲህ አላህ ወፍቆ እዛው ከአስር በኋላ ስንቀራበት የነበረው መድረሳ ወደ ሂፍዝ ማዕከልነት ተቀየረ። ወዲያው ቤት አውርቻቸው ቁርአን ማሐፈዝ እንደምፈልግ ነግሬያቸው እነሱም በሀሳቡ ተስማምተው ወደ ሂፍዝ ማዕከል እንድቀላቀል በአጎቴና አላህ ይርሐመው በአባቴ አማካኝነት ወደ ሂፍዝ ማዕከል ገባሁኝ። ሂፍዝ ማዕከል እንግዲህ ጥሩ ቆይታ ነበረ። በጣም ማበረታቻዎች፣ በጣም መልካም ጊዜዎች ነበሩኝ። በቀን አንድ ጁዝ አካባቢ የምናሐፍዝባቸው ጊዜዎች ነበሩ። በጣም በሽልማቶች፣ በማበረታቻዎች፣ በጣም በፉክክር የተሞላ ጊዜ ነበረ በሂፍዝ ማዕከል ሳሳልፍ የነበረው። እንግዲህ በዚህ መልኩ 3 ዓመት ቆይቻለሁ ሂፍዝ ማዕከል ላይ። Actually ቁርአን የጨረስኩት በአንደኛው ዓመት ነው፣ ግን Islamic የተወሰኑ አዳቦችን በመማርና ሙራጃዓ በደንብ በማድረግ ነው አብዛኛውን ጊዜ ያሳለፍን የነበረው። ሂፍዝ ማዕከል በነበርንበት ጊዜ በተለይ መጨረሻ አካባቢ እስከ 10 ጁዝ በቀን ያሰማሁበት ጊዜ ነበር። በ3 ማክተም፣ ከዛ በኋላ በ2 ቀን፣ ከዛ በኋላ በአንድ ቀን 30 ጁዝን የማክተም ሀሳብ ነበረን። ነገር ግን ከዛ በኋላ ያሉት መሳካት አልቻሉም በተለያዩ አደጋዎች ምናምን ምክንያት ማለት ነው መድረሳው ላይ በደረሰ። እንግዲህ በዚህ መልኩ ሂፍዜን ከጨረስኩኝ በኋላ የተለያዩ ውድድሮች ላይ ስሳተፍ ቆይቻለሁ። አልሐምዱሊላህ ረብል ዓለሚን በጣም በጣም ብዙ ውድድሮች ላይ ማለት እችላለሁ። ሀታ በቃ ሀገራችን ላይ ያሉ የዳኛ ቁጥር ወይም ዳኞች በጣም ትንሽ ናቸው እንደሚታወቀው። ማለት ብዙ ውድድሮች የሚዳኙት የተወሰነ ቁጥር ያላቸው ተመሳሳይ ሰዎች ናቸው እና በቃ እስኪያውቁኝ ድረስ፣ አብዱራህማን እስኪሉ ድረስ ውድድሮች ላይ እሳተፍ ነበረ። በጣም የሚቀናኝም ነበረ። በዚህ ምክንያት በጣም ሙራጃዬን ለማጠንከር እጠቀምበት ነበር ውድድሮችን፣ እስከ ቅርብ ጊዜ ውድድሮች፣ ትልቅ ውድድሮችን ጨምሮ ማለት ነው። So በዚህ መንገድ ቁርአን ጋር ያለኝ አላቃ ጥሩ እየሆነ መጥቷል ብዬ አስባለሁ። እንግዲህ የኡስታዞቼ፣ የቤተሰቦቼ፣ የወዳጆቼ በአጠቃላይ ሚና በጣም በጣም እኔ ላይ ትልቅ ቢሆንም በእነሱ አማካኝነት እንዲሁም በነበረኝ ጥረት አማካኝነት ከሁሉ በላይ ደግሞ የአላህ እገዛና የአላህ ችሮታ ተጨምሮበት ቁርአን ጋር ያለኝ አላቃ በተወሰነ መልኩ ቀረብ እንድልና እንድስተካከል ሆኗል።
الله نور السماوات والأرض مثل نوره كمشكاة فيها مصباح المصباح في زجاجة الزجاجة كأنها كوكب دري يوقد من شجرة مباركة زيتونة يوقد من شجرة مباركة زيتونة لا شرقية ولا غربية يكاد زيتها يضيء ولو لم تمسسه نار نور على نور يهدي الله لنوره من يشاء ويضرب الله الأمثال للناس والله بكل شيء عليم.
هو ያዕቁብ ኢብኑ ኢስሐቅ ኢብኑ የዚድ አልሐድረሚ ይሰኛሉ። ولد بالبصرة 117 من الهجرة በስራ ላይ ነው የተወለዱት 117ኛው ሂጅራ ላይ። ولد في بيت علم والفصاحة የእውቀት ቤት ላይ ነው የተወለዱት። والفصاحة አረብኛ ጥንቅቅ ተብሎ የሚነገርበት ቤት። في بيت حديث የነቢዩ ስ ሰለም ሐዲስ በብዛት ትምህርት ላይ እንግዲህ በብዛት የሚማማሩበት ቤት ማለት ነው። لقد حدث عن جده ዘይድ ብኑ ዓብድላህ ከአያቱ ዘይድ ብኑ ዓብድላህ ሐዲስን ዘግበዋሉ። وحماد بن سلمة وشعبة بن الحجاج وحمزة الزيات ከነዚህ ታላላቅ የሙሐዲሶችና የሐዲስ ሊቆች ሐዲስን ዘግበዋል። يقول الشاعر في مدحه እንግዲህ ገጣሚው እንዲህ ሲል ያልቃቸዋል፣ ያወድሳቸዋል። أبوه من القراء كان جده ويعقوب في القراء كالكوكب الدري تفرده محض الصواب ووجهه فمن مثله في وقته وإلى الحشر። አላህ አላህ እስከ ቅያም ጊዜ እሱን የሚመስል አይመጣም እያለ ነው እንግዲህ በጣም እያሞገሳቸው ያለው። እንግዲህ የነበራቸውን የቁርአን እውቀት ነው የሚያሳየው።
እንግዲህ ሰው ከፍ ሲል ደግሞ የሆነ ነገር ማበርከትን ይሻል፣ ይመኛል። እንግዲህ ሁሉም ሰው ይመኛል አይመኝም ባላውቅም፣ ግን እኔ ላይ እንደዚህ አይነት ፍላጎት ነበረ። የሆነ ነገር ማድረግ አለብኝ፣ ክፍተቶች አሉ በጣም ቁርአኑ አካባቢም ይሁን ሌሎችም ቦታዎች ላይ በጣም ብዙ የምናያቸው ክፍተቶች አሉ። እንደ ሀገር እንደ ኢትዮጵያ ብናየው፣ እንደ ሙስሊሙ ማህበረሰብ ደግሞ specifically መተን ስናየው በጣም ማአት ክፍተቶች አሉ። ከነዚህ ክፍተቶች መካከል ደግሞ ቁርአን አካባቢ ያለው ክፍተት በጣም የጎላ ነው እና የሆነ ነገር ማድረግ አለብኝ ብዬ አስብ ነበረ። ሌሎችም የህይወት መስመሮች ላይ ደግሞ እንቀሳቀስ ነበረ፣ ጀማዎች ላይ something ማለት ነው። አላህ ብሎና ሽቶ በከለታት አንድ ቀን ከሚንበር ላይ ከሚሰሩ ወንድሞች ጋር በአንድ ፕሮግራም ተገናኘን። ስለ ሀሳቡ አወራን። ሀሳቡን ፕሮፖዛሉን አሳዩኝ። ያኔ ማለት ትሆናለህ ብለው ካሰቡ በኋላ ማለት ነው። በጣም ማድረግ የምፈልገውና መስራት የምመኘው ነገር ስለነበረ ምንም ሳላንገራግር ነበረ የተቀበልኩት። እንግዲህ መዓል ቁርአን በዚህ መልኩ ሊጀመር ችሏል። ሀሳቡን የሚያደርሰው አካል ከሀሳቡ ጋር መገናኘት ችሏል ማለት እንችላለን። አልሐምዱሊላህ ረቢል ዓለሚን። ፕሮግራሙ እንግዲህ ተጀምሮ አሁን ላይ አመት አካባቢ ወይ አመት ተኩል ለዛ ሊሆነው ነው። በዋናነት ደግሞ አላማ አድርጎ የተነሳው ነገር ምንድን ነው?
በማህበረሰባችን ሰፊ የሆነ መነሻ ላይ እንዳነሳሁት ቁርአን አካባቢ ክፍተት አለ። ቁርአን የከደሙ ሰዎች፣ ከቁርአን ጋር ግንኙነት ያላቸው ሰዎች ሚና እንዳላቸው ማሳየት አለብን። ሚና አላቸው፣ ማህበረሰቡ ላይ ሚናም ሊኖራቸው ይገባል የሚለውን ሀሳብ በደንብ ማስረጽ፣ ከዛ በዘለለ ደግሞ የተለያየው ቁርአን አካባቢ ወይም ቁርአን ውስጥ ያሉ እንደው ቀጭጨው ያሉ ሀሳቦች አሉ። ቁርአን በጣም አግዝፎ ያነሳቸው ቁርአናዊ ትልልቅ ጽንሰ ሀሳቦች፣ እነዚያን ጽንሰ ሀሳቦች መልሶ ማጉላትና በደንብ ማድመቅም እንደ ዓላማ አድርጎ ይዞታል። ከዛ ውጪ የተለያዩ ሑፋዞችን እያቀረበ የህይወት ተሞክራቸውን ወደ በተለይ ደግሞ ለወጣቱና ለታዳጊዎች በማድረስ የእነሱን ፈለግ እንዲከተሉና ቁርአናዊ ማህበረሰብ በአጠቃላይ መፍጠርን ዓላማ አድርጎ አቀል ሐል ቁርአን አካባቢ ካሉ ክፍተቶች መካከል አንደኛዋን ቀዳዳ ልምላ ብሎ ይህን ዓላማ አድርጎ የተነሳ ፕሮግራም የነበረው። እንግዲህ በዚህ መልኩ ነው አልሐምዱሊላህ ረብል ዓለሚን እስካሁን ድረስም መዝለቅ የቻልነው ማለት ነው።
ቢስሚላህ፣ ቁርአን ያፈዝኩት ሐዋሳ ቢላል ቢን ረባህ መድረሳ ነው ያፈዝኩት። ከቁርአን ጋር የተዋወቅኩት Almost ዛሬ 2015 አካባቢ ነው። ያው ከቤት ነው የጀመርኩት። ወንድሜ፣ ታላቅ ወንድሜ አለ፣ ሻፊ የሚጎር ይባላል። እሱ ነበር እነዚህ ቃይዳ ምናምን ያስጀመረኝ። ሌላው ከቤተሰብ ነው። ያው አባቴ በጣም እንዲቀራ ይፈልግ ነበረ። ታላቅ ወንድሜም እንዲሁ በጣም እንዲቀራ ይፈልግ ነበር። አብዱራህማን የሚጎር ይባላል። የእነሱ ፊር ተጋብቶብኝ ነው መሰለኝ። እኔም ያው ሸውቁ ነበረኝ። ያው ከዛ ይጀምራል።
ጃሚዓ ስንገባ መጀመሪያ ላይ ቀጥታ ወደ ኩሌተል ቁርአን ነበር የገባሁት። ለምን እዛ ላይ ሙቃበላ ያደረጉኝ ሰዎች
በቁርአኑ ስለሆነ ማለት ነው።
አዎ፣ ቁርአን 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 ጠየቁኝና በቃ ቁርአንም ሐፊዝ ነው እንደዚህ ነው አረበኛውን በደንብ ይችላል ብለው ጽፎታል።
Okay.
ከዛ ኩሌተል ቁርአን ገባሁ። ኩሌተል ቁርአን ስገባ ሰማይ ምድሩ ዞረብኝ።
ቁርአን በልጅነት ነው ያፈዝኩት የቀራሁት። ደግሞ ሱብሃንአላህ አላህ ሰበብ ሲያደርግ በልጅነቴ ምንም ቁርአን ሳልቀራ በህልሜ ቁርአን ስቀራ ነበር። እኔ አላውቅም፣ ግን ወላጆቼ አላህ ይርሐሙሁም ይነግሩኛል። አንተ ቁርአን እያፈዝክ ነው እንዴ? ቁርአን ትቀራለህ፣ ሌሊት ስትቀራ እንሰማለን። ኧረ እኔ ቁርአን ቀርቼ አላውቅም።
አጂብ። ስንት ዓመትህ ነበረ?
ያኔ ወደ 6 7 ዓመት አካባቢ።
አጂብ። 7 6 ዓመት ሆነ አንተ ሳታውቀው ትቀራ ነበር።
ቁርአን እቀራለሁ።
ሱብሃንአላህ።
ወላሂ ከቁርአን ጋር እንዴት ተዋወቅ የሚለው ጥያቄ፣ ከቁርአን ጋር ስተዋወቅ ያው ልጅ ሁነህ ሳለ ቁርአን ወደፊት ይሄን ማዕረግ አገኝበታለሁ ብለህ አይደለም የምትጀምረው። እንደ ማንኛውም ቤተሰብ ልክ ልጁ ቁርአን እንዲቀራለት እንደሚፈልግ ቁርአን መጀመሪያ እያየሁ የአሊፍ ባታውን ጨምሮ እያዩ ዝም ብሎ ያለ ተጅዊዱን በመጨረስ አባቴ ያስቀርቶኛል።
Okay፣ አባቴ ላይ ነው የቀረኸው ማለት ነው።
አባቴ ላይ ነው የመጀመሪያ ዙር፣ ያው ተጅዊዱን ባይመለከትም ማለት ነው። ከዛ በኋላ ነው ወደ ወልቂጤ ላይ መድረሳ ላይ ወደ ኡስታዜ የመጣሁበት አጋጣሚ ታላቅ ወንድሜና እህቴ አሉ። በእነሱ አማካኝነት ነው። ከዛ በኋላ ነው ተጅዊዱንም ሒፍዙንም እንድቀራ በእነሱ ግፊት ነው እንጂ ቁርአኑ እንትን አገኝ ወደፊት እንዲሆን አለው በሚል አዎ የቁርአን ፈዳኢሉን አውቄ አይደለም። በቤተሰብ የነሱ ተነሳሽነት ኖሮ በእነሱ ግፊት።
ያየኸው የሆነ የወደድከው ቃሪ ወይም ሐፊዝ ምናምንም አልነበረም በጊዜው ወይስ ትዝ ይልሃል?
በዛ እድሜ የለም። እየቀራሁ በነበረበት ሰዓት ግን አለ።
ምን ይሁን ምክንያቱ ምን ይመስላችኋል? እንደው ይህ ነገር ማህበረሰቡ ዘንዳ ለምን ሐፊዞች ቦታቸው እየወረደ መጣ?
እንግዲህ ፕሮግራም ማንኛውም አይነት ስራ ሲሰራ የትኛውም አይነት ጉዞ ሲጀመር የራሱ የሆኑ ተግዳሮቶች አሉት፣ የራሱ የሆኑ challenge ኦች አሉት። ይህም ፕሮግራም በተለያየ መልኩ እንደው ከፋፍለን ማየት እንችላለን፣ ግን ብዙ challenge ኦች ነበሩት። ምናልባት ፕሮግራሙን ከመላመድ ጋር personally እኔ በግሌ ማለት ነው ካሜራ ፊት ፕሮግራም እንደዚህ ወጥ የሆነ ፕሮግራም ከመስራት ጋር ይህንን ከማድረግ ጋር ራሱን የቻለ ከባድ challenge ነበረው፣ በተለይ መነሻ አካባቢ። ከዛ አልፎ ደግሞ ለፕሮግራሙ ጥራቱን የጠበቀ የጣቢያውንም ጥራት እንዲሁም የፕሮግራሙንም ቁርአን ስለሆነ በትክክል ሊመጥን የሚችል እንግዳን ማግኘት ደግሞ ሌላው በጣም በጣም ከምነግራችሁ በላይ challenging የነበረ ጉዳይ ነው። ከዛ በዘለለ ደግሞ ፕሮግራሙ እንግዳም ተገኝቶ እኔም ለምጄው፣ ነገር ግን ስቱዲዮ ከተመጣ በኋላ ደግሞ የሚያጋጥሙ በጣም ብዙ challenge ኦች አሉ። ብዙ ጊዜ ሰዎች እንዲህ የካሜራ ስራዎች ወይም የሚዲያ ስራ ሲባል ቀለል አድርገው ነው የሚያዩት። በቃ ትመጣለህ፣ ካሜራ አለ something፣ ከዛ ትቀረጻለህ፣ ትሄዳለህ። እንደዛ ነው ይመስላቸው። ወላሂ በጣም ከባድ ነው፣ ሐቂቃ ነው የምላችሁ። እንደውም መጀመሪያ አካባቢ መቼም የማልረሳው ማለት ጭንቀት አለው። ፕሮግራሙን በትክክል ተወጥቼዋለሁ አልተወጣውም፣ ሰዓት አረዘምኩኝ፣ አንዛዛውት አላንዛዛውትም፣ እንደዚህ አይነት ነገሮች አሉና የመጀመሪያ ቀን ወይም ሁለተኛ እንግዳ ስንሰራ ፕሮግራሙ መቀረጽ ያለበት እስከ 30 ደቂቃ ወይም 35 ደቂቃ ነው፣ የእንግዳ ፕሮግራም ማለት ነው። ነገር ግን አንደኛውን እንግዳ እየጠየቅኩት 13ኛ ወይም 14ኛ ደቂቃ ላይ በቃ ጨረስን ብዬ ዳይሬክተራችን ነው ዘና ብለህ ስራ ገና ነው ብሎ አረጋግቶኝ ምናምን እንደ አዲስ እንድሰራው ያደረገኝ። ማለት በዚህ ልክ ጭንቀት ነበረው። የቃላት መረጣ ላይ ማለት አዲስ ቶን የሚዲያ ቃልና normally የምንጠቀማቸው ቃላቶች ተመሳሳይ አይደሉም። በጣም ቁጥብ ማለትን ይፈልጋል ሚዲያ ሲሆን። ስለዚህ እዚህ አካባቢ ላይ በጣም እኔ ጋር challenge ነበረ መድረኩን ከመልመድ ጋር በተያያዘ። ከዛ በዘለለ ደግሞ እንግዶችን ማግኘት ጋር በተያያዘ በጣም ክፍተት ወይም ደግሞ እንደ አጠቃላይ ክፍተትም እንዳለ የተመለከትኩበት ነው። ይህንንም ክፍተት ለመስራት ነው actually ፕሮግራሙ የተነሳው። ነገር ግን በጣም እኔ ካሰብኩት ከነበረው ወይም ፕሮግራሙን ከመስራታችን በፊት ፕሮግራሙ ከመነሳቱ በፊት ስናስበው ከነበረው የከፋ ነው ያለው ክፍተት። ማለት እኔ እንደው በዚህ አጋጣሚ ለወላጆችም ይሁን ለዳዒዎችም በተለይ ደግሞ መድረሳ ሂፍዝ ማዕከላትን ከፍተው ወይም ደግሞ ባዕደል ዐስር መድረሳን እያስተዳደሩ ለሚያስተምሩ መምህራንም ለአስተዳዳሪዎችም ጭምር ነው ማስተላልፈው። ቁርአን ለሰዎች ስናስተምር ስንሰጥ ሀሳቡን አብረን እንስጣቸው፣ መልእክቱን አብረን እንስጣቸው። እኔ በነበረኝ ቆይታ ቁርአንን understand ያደረጉ የተረዱ ቁርአን የሸመደዱ ሰዎችን በጣም ማግኘት ስቸገር ነበር። ይህን በቃ እኔ በዚህ ልክ ክፍተት አለ ብዬም አላስብም ነበርና እዚህ አካባቢ በጣም ክፍተት አለና እንደው የመድረሳ ባለቤቶች፣ የመድረሳ መምህራን፣ ወላጆች ልጆቻችን ቁርአንን ከመቅራት እኩል እንደውም ከዛ በዘለለ ከዛ ባለፈ ቁርአንን እንዲረዱት ጥረት ማድረግ አለብን። ይህን ክፍተት በሰፊው ያየሁበት ነው ይህ ፕሮግራም። ስለዚህ እንግዲህ የተለያዩ ተግዳሮቶች ነበሩ እንዳልኳችሁ እኔ ከመልመድ ጋር ከቀረጻ ጋር ብዙ ክፍተቶች ነበሩት። ማለት እንግዳ ይቀርብሃል፣ በጣም ጭንቀት አለው። በተለይ መጀመሪያ አካባቢ ማለት አንድ ሰው ሳይለምደው ገና አዲስ ሲሆን ለነገሩ እንግዳ ሲቀር already ሁሉ ነገር setup ተስተካክሎ አእምሮ ተውቦ እየተጠበቀ ፕሮግራሙ የለም ማለት ነው። እንደዛ ማለት ነው። So እንደዚህ አይነት በጣም የሚያስጨንቁ ነገሮች ነበሩት። አልሐምዱሊላህ ግን ይህን ሁላ አልፎ ድል አድርጎ ወደ ምዕራፍ 2 ሊሸጋገር ነው ፕሮግራሙ። እንደው እስኪ ያው ቁርአን ከተሐፈዘ በኋላ በጣም ከባዱ ነገር ወይም በቃ challenge የሚያደርገው ነገር የተሐፈዘውን የተሸመደደውን በልቦና ላይ ማቆየት፣ በየትኛውም ሰዓት ማስታወስ መቻል ወይም ሙራጃ የሚባለው ነገር ነው። ሙራጃው እንዴት ነው የምታደርገው? እስኪ በቀን ምን ያክል ትቀራለህ? እስኪ ይህን አንሳለን።
ብስሚላህ፣ ያው ሙራጃ በየቀኑ ሙራጃ አደርጋለሁ። እሱም የማዳምጥበት አለኝ። ያው ስልኩ ብዙ ስለሚያስቸግረኝ የማዳምጥበት የቁርአን እንደ ሬዲዮ ያለች memory አስገብቼባት የምትቀራለችኝ እና ያንን almost 2 ጁዝ አዳምጣለሁ በአንድ ጊዜ። 2 ጁዝ አዳምጣለሁ ቁጭ ብዬ። ያንን 2 ጁዝ ያዳመጥኩትን እርም ነው በእኔ ላይ። ያንን መልሼ ሳልመልሰው አልነሳም።
Okay፣ ካዳመጥኩ በኋላ ትቀረዋለህ።
ካዳመጥኩት በኋላ መልሼ ያንን እቀራለሁኝ። ስለዚህ በአብዛኛው አልሐምዱሊላህ ያው ሌሊት ነው በአብዛኛው ሙራጃ የማደርገው። ቀን ቀን ብዙም አይመቸኝም እና ሌሊት እንደዛ አድርጌ ካዳመጥኩኝ በኋላ ከዛ በኋላ ያንን በሶላት እንግዲህ ያንን እመለስበታለሁኝ።
አላሁ አክበር በሌይል ማለት ነው። አላሁ አክበር፣ አላሁ አክበር።
እንደው መጀመሪያ እናንተን ወደዚህ ፕሮግራም መጋበዝ ሳስብ በእነሱ ጊዜ ምን ያክል ሐፊዞች ነበሩ? ምክንያቱም አሁን ብዙ ቁጥራቸው ሐፊዞች ጥቂት የማይባል ነው። ብዙ ሐፊዞች ማለት እንችላለን። ምናልባት እንደው በ population ኢትዮጵያ የሙስሊሙን የህዝብ ቁጥር አይተን ምናምን ካልሆነ በስተቀራ እንደው በአይን ግን የምናያቸው ብዙ ሰዎች አሉ።
ይህ ሲመጣብኝ ነበርና ከቁርአን ጋር እንዲተዋወቁ ሼኸና ወደ ራያ አካባቢ እንደተወለዱ አውቃለሁ። እንዴት ነበር መጀመሪያ ትውውቁት? በእናንተ ጊዜ እንዴት ነበረ ቁርአን የሚቀራው?
ወላሂ ቁርአን አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁ ስብሓነሁ ወተዓላ የቁል ኢነ ሀዘል ቁርአነ የህዲ ሊለቲ ሂየ አቅወም ይላል። ይሄ ቁርአን ለእናንተ መሪ ሲሆን በጣም ትክክለኛው መሪ ሆነ ብሎ ይህንን ቃል በሰማን ቁጥር ቁርአን ለመቅራት ያጓጓል። እና በልጅነቴ እኔ ያኔ ቁርአን የጀመርኩበት ምክንያት ገና ህፃን እያለሁ ነው። በጣም ያው ከዚህ በፊትም ተናግሬያለሁ፣ መዲና ሰማይ ስር ቁርአን በጣም ይጠና የነበረ ሐታ እንኳን አሊፍ ለማውጣት እንደው በስንት መከራ ነው ማውጣት አያልኩኝ ማለት ነው። ግን አላህ ሱብሓነሁ ወተዓላ አሁን ያኒ አላህ ፈተሐ ሊ ሊሳኒ ምላሴን አላህ ፈታልኝ። አሁን ከዚህ ከትንሽ ከ15 ዓመት በኋላ ነው ያኒ ምላሴ የተፈታው እንጂ ከዛ በፊት በጣም ቁርአን ይጠና የነበረ አልሐምዱሊላህ ትልቅ ሸኻችን ሼኽ ሰዒድ ይባላሉ። በስንት ጁሁድ በስንት ምናምን እየጣሩ እየደበደቡ ታግለው እየተቆነጠጥን ነው የቀረ ነው።
አላሁ አክበር።
ያሁኑ እንካ ሳንዱሽን ካስቲ ሂድና ቁርአን ቅራ ሂድና እንትን በል የለም። በዛ ጊዜ በዱላ ነው።
በዚህ መልኩ በጣም እየከበዳችሁ ቢሆን ገራላችሁ ማለት ነው።
أعوذ بالله السميع العليم من الشيطان الرجيم. وقل رب أعوذ بك من همزات الشياطين وأعوذ بك رب أن يحضرون. حتى إذا جاء أحدهم الموت قال رب ارجعون قال رب ارجعون لعلي أعمل صالحا فيما تركت. كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون. فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون. فمن ثقلت موازينه فأولئك هم المفلحون. ومن خفت موازينه فأولئك الذين خسروا أنفسهم في جهنم خالدون. تلفح وجوههم النار وهم فيها كالحون. ألم تكن آياتي تتلى عليكم فكنتم بها تكذبون. قالوا ربنا غلبت علينا شقوتنا وكنا قوما ضالين.
صدق الله العظيم، صدق الله العظيم። ወላሂ እኔ በዚህ ቅጽበት ላይ ያስታወስኩት አንድ የቁርአን አንቀጽ ነው። አላ ወሂየ ሱራ አንፋል ላይ ወኢዛ ቱሊየት ዐለይሂም አያቱሁ ዛደትሁም ኢማና። አላህ ስብሓነሁ ወተዓላ እኛ አንቀጾች በተነበቡባቸው ጊዜ ኢማናቸው የጨመረ ቢሆን እንጂ አላመኑም ይላል አላህ። አላህ እንግዲህ አንቀጾቹን ስንሰማ ኢማናቸው ከሚጨምሩ ሰዎች አላህ አድርገን።
እንግዲህ የፕሮግራሙ ተቀባይነት ጋር በተያያዘ ምናልባት ብዙ ሀሳቦችን ማንሳት ይቻላል። አልሐምዱሊላህ ረብል ዓለሚን አላህ ስብሓነሁ ወተዓላ ምናልባት ቅቡልነት ከሰጣቸው ፕሮግራሞች መካከል ነው ማለት እችላለሁ። በጣም ብዙ ሰዎች በግልም ሲያገኙኝ ይሁን በተለያዩ social media ም ላይ ከፕሮግራሙ የተውጣጡ የተቆራረጡ ነገሮች በጣም በሰፊው ሄደው ምናምን እመለከታለሁ። በዋናነት ደግሞ ቲክቶክ ላይ እና ፌስቡክ ላይ በጣም በብዛት ከፕሮግራሙ ሰዎች ወስደው post አድርጓቸው ብዙ ሰዎች ጋር ሲደርሱ እመለከታለሁ። በግልም ደግሞ በጣም ብዙ ታዳጊዎች በተለይ ህጻናት በቃ ልቤን ከሚነኩኝ ነገሮች መካከል ነው። ህጻናት መጥተው ሀፊዝ መሆን ፈልጋለሁ፣ ቁርአን ማሐፈዝ ፈልጋለሁ፣ እንደምታቀርባቸው አይነት ሰዎች መሆን ፈልጋለሁ እያሉ ምኞታቸውን ይገልጹልኛል፣ ልጆች ማለት ነው። እና እንደውም አንድ እናት ከአዳማ ህፃን ልጇን ይዛ መታ በቃ ልጄ ያንተን ፕሮግራም ነው የሚያየው በጣም ነው እንትን የሚለው ምናምን ብላ በጣም በቃ ተሰምቶኛል። ከተለያዩ ከሀላባም እንደዚህ ነገር አጋጥሞኛል። የመድረሳ ልጆች ተሰብስበው እንዲያዩ የምናደርጋቸው ፕሮግራም ያንተን ነው የሚሉ የተለያዩ ሀሳቦች ይደርሱኝ ነበርና በጣም ፕሮግራሙ ተጽዕኖ መፍጠር ችሏል ብዬ አስባለሁ። በዋናነት ደግሞ ከየትኛውም የእድሜ ክልል ህጻናቶችና ታዳጊዎች ላይ ይህን ነገር መፍጠር ችሏል። አልሐምዱሊላህ ረቢል ዓለሚን።
ሸይኹ በ1966 ከባድ የሆነ የጉሮሮ መቁሰል ቢያጋጥማቸውም ቁርአንን ከማንበብ ወደ ኋላ አላሉም ነበር። ሸይኽ አልሚንሻዊ ወደማይቀረው ሀገር በሂጅራው አቆጣጠር በረቢዕ አሳኒ 5 በጁሙዓ ቀን በፈረንጆቹ የዘመን ቀመር በጁን 20 1969 በ49 ዓመታቸው ወደ ጌታቸው ተሸጋገሩ። አላህ ይዘንላቸው።
ከዚህ ታሪክ ምን እንማራለን? እነዚህ ሰዎች የተለያዩ ተግዳሮቶችን አልፈው የተለያዩ የህይወት ውጣ ውረዶችን አልፈው ነው ለዚህ ትልቅ ደረጃ የበቁት። ምን ያክል ከቁርአን ጋር አላቃ እንደነበራቸው፣ ምን ያክል ቁርአን እንደካደሙ፣ ምን ያክል ቁርአንም እንደኖሩ፣ ምን ያክል ደግሞ ቁርአን እንዳላቃቸው ከታሪኩ እንማራለን። እንግዲህ እቤት ላይ ያሉ የተለያዩ ሰዎች አሉ፣ ቁርአን መቅራት የሚፈልጉ፣ ልጆቻቸው ቁርአን እንዲሐፍዙ የሚፈልጉ፣ ከዚህም አልፈው በቁርአን ከፍ እንዲሉ የሚፈልጉ ብዙ ወላጆች አሉ እና ከነዚህ ሰዎች ብዙ ነገር ይወስዳሉ፣ ብዙ ቁም ነገር እንቀስማሉ ብለን ተስፋ እናደርጋለን።
እኔ ከቁርአን ጋር ያለኝ ቁርኝት ምናልባት ጊዜው አጭር ስለሆነ እንጂ እኔ ዛሬ ለዛሬ ማንነቴ መነሻ ቁርአን ነው። ምንም አይደለሁም። እኔ አንድ የገበሬ ልጅ ገጠር ውስጥ የሚኖር አባቱ እርሻ እያረሰ የሚያበላው የሚያለብሰው ምንም የሌለው ከምንም ጋር ምንም አይነት ነገር ከሀብት እንኳን ሀብታም ዘመድ የሌለው ከእውቅናም አንድ ምንም ከሌለበት ገጠር ወጥቶ ዛሬ ላለሁባት ትንሽዬ ነገር በህይወቴም በትዳሬም በቢዝነስም በማህበራዊ ጉዳይም እንዳጠቃላይ ለዚህ ሁሉ ነገር ያ ከቁርአን ውጭ ምንም ነገር አይደለም።
ሱብሃንአላህ።
አዎ ለኔ
አብሽር።
እኔ ያለ ቁርአን ምንም አይደለሁም። ስምም የለኝም፣ ማንነትም የለኝም፣ ክብርም የለኝም። ዝናም የለኝም። ዘመድ እዚህ አላመጣኝም። ዘመድ ኖሮኝም እዚህ ከተማ አልመጣሁም። አላህ መቼም ያው ዱንያ ላይ በቁርአን ሁሉንም አግኝተሃል እንዳይለኝ እፈራለሁኝ፣ የጀነቱን እንዳይከለክለኝ እና ቁርአን እኔን ያቆመኝ ሰው ያደረገኝ አሁን ያለሁበት ቦታ እጅ እግር ጎማ ሁሉ ነገር ሆኖ እያስከደኝ ያለው ቁርአን ነው። ምንም አይነት እኔ በቁርአን ህይወቴ ያው ብዙ ቦታዎችን ሄጃለሁ። ለመጀመሪያ ጊዜ እንኳን ዑምራ ያደረግኩት በቁርአን ምክንያት ነው። ገንዘብ ኖሮኝ 5 ሳንቲም ሳላወጣ የአላህን ቤት ካዕባን የጎበኘሁት፣ ውስጥ የገባሁበት በቁርአን ነው። ዓለም ላይም በተለያዩ መድረኮች ላይ በመካከለኛ ምስራቅ፣ በአሜሪካን የተለያዩ ቦታዎች ላይ ለመሄድም ሰበብ የሆነኝ ቁርአን ነው። አቅሌን የከፈተልኝ፣ አድማሴን ያሰፋልኝ፣ ከሰዎች ጋር ያስተዋወቀኝ፣ ክብርን ያጎናጸፈኝ ቁርአን ነው። ይህን የምለው ምንድን ነው? ብዙ ሰዎች ወደ ቁርአን ከመጡ፣ ከቁርአን ጋር ህይወታቸው ከተቆራኘ ዝና እንደሌለ፣ ታዋቂነት እንደሌለ፣ ሀብት እንደማይመጣ፣ የዛ ሰፈር ድሆች ደረሳ ዙሪያ የድህነት ያ የአስተሳሰብ ጉዳይ እንጂ ቁርአን የሰው ልጅን አእምሮ sharp የሚያደርግ፣ እይታውን የሚያሰፋ፣ የርዝቅ በሮችን አማራጭ የሚከፍትለት በርካታ የቁርአን አያዎች አሉ። ሰዎች ደጋግሞ ቢቀሯቸው ርዝቅ የሚያዘንቡ የሆኑ እምነታችን ነው እኛ ችግር የሆነብን፣ ችግራችንን በአንዴ ቀጥብ የሚያደርጉ፣ ህሙም ጉሙማችን የሀሳብ ጭንቀታችንን እብስ የሚያደርጉ፣ ከጭንቀት በቃ እንዲገላግሉ ሌላ ዓለም የሚወስዱን በርካታ የቁርአን አያዎች አሉ። ከህመም የሚፈውሱን ቁርአን አያዎች አሉ። የሚያዝናኑን በጣም እኔ አንዳንዴ የአብዱልባሲጥ አብዱሰመድን ቅራአ በሚሰማበት ሰዓት ላይ ሰዎች እንዴት ሙዚቃ ይሰማል ይሄ እያለ እላለሁኝ። በጣም ወላሂ በጣም አብዱልባሲጥ አብዱሰመድ በቃ ይሄ ቁርአን አያን ላ ያደርሱት ታች ከቁርአኑ መልእክት ጋር ይሄ
ዜማውን
ከፍታና ዝቅታ ኖታውን ይሄ ሲያጫውቱ ታየዋለህ። ቁርአን ሐድ ሳያልፍ መዱን ሐረካቱን ሐድ ሳያልፍ በጣም
እንደው እያነበበው በማዕና ማለት ነው።
በቃ በማዕና ይዞ ይሄዳል። ገብቶሃል አይደለ? እና ሰው እንቅልፍ እምቢ አለኝ ብሎ ዘፈን ሲሰማ፣ እንቅልፍ እምቢ አለኝ ብሎ ዝባዝንኬ ነገር ሲያገር በቃ በጣም ብቻ ቁርአን ሁሉ ነገር ነው ብለን ስንል በቃላት ብቻ የሚገለጽ ነገር አይደለም።
ውስጥህ ልትገልጸው የማትችለው feeling አለ።
መኖርን ይፈልጋል። እየኖርኩት አይደለሁም፣ እየኖርን አይደለንም። እኛም እንቀረዋለን፣ እናነበንበዋለን፣ እናስመስለዋለን እንጂ ሐቂቃ እየኖርን አይደለን። እኛና ቁርአን ሩቅ ነው፣ ምስራቅና ምዕራብ ነው ያለ ነው ማለት እንችላለን።
ወላሂ ትክክል ኡስታዝ። ማለት የሚያስደስቱም የሚያሳዝኑም ነገሮች ያጋጥማሉ። ከነዚህ መካከል ምናልባት ማለት ቤቱ ተደስቶበታል ብዬ የማስበው ነገር የመጀመሪያው ፕሮግራም ሲታይ አቀራረቡ ሁለት አይነት ነበር። ማግባቢያ የሚባል አለ። ለምሳሌ አሁን እኔ ከካሜራ ጋር የማወራው ወይም ፕሮግራሙን host ስመራው ማግባቢያ ይባላል እና ይህ የተቀረጸው በደንብ ሳለምድ በፊት ነው። ከዛ በኋላ የእንግዳው part ደግሞ የተቀረጸው ትንሽ ያው በሌላ ክፍል ነው የተቀረጸው እና የተወሰነ አየሩን ከለመድኩት በኋላ ነው እና እንግዳውን ሳናግረው ወይ እኔ በተለምዶ ኡስታዝ የሆኑ ሰዎችን ሳናገር አንቱ ብዬ ነው ማናገረው። አንተ ብዬ ማናገር በጣም ይከብደኛል እና ከነበሩ ነገሮች መካከል አንተ ብዬ ጀምርና አንተ በለኝ ይሉኛል። ከዛ በኋላ አንቱ እላችኋለሁ። ከዛ በመሀል እናንተም ልል እችላለሁ ምናምን በጣም እቀላቅል ነበር። በጣም ስለሚከብደኝ እኔ አትበለኝ ይሉኛል እላቸዋለሁ። ይህ በጣም challenging ከነበሩ ነገሮች መካከል ነው። ሐቂቀተን በተለይ መነሻ አካባቢ ያሉ ፕሮግራሞች ላይ እንደዚህ አይነት ነገሮች ነበሩ። ከዛ በዘለለ ደግሞ አንዳንድ ለምሳሌ በጣም በትግል ያገኟቸው እንግዳዎች በቃ በጣም busy ሆነው ሳይመቻቸው ቀርቶ ግን በጣም ታግለን የምናገኛቸው እንግዶች ነበሩና ከነሱን ስናገኝ እና ከነሱ ጋር ፕሮግራሞችን ስንሰራ የነበረው satisfaction በጣም ለየት ያለ ነበረ። አንድ ግን ከነበሩ ከሁሉም ፕሮግራሞች እኔ ላይ ተጽዕኖ ፈጥሮብኝ ያለፈ ፕሮግራም የዛ ታዳጊ ህፃን ልጅ ቁርአንን በመስማት ብቻ ያሐፈዘው፣ እንደውም በመስማት ብቻ ሐፈዘም ስላችሁ normal ማለት ሙሉ ለሙሉ ጤነኛም አይደለም። የተወሰነ ልዩ ክትትል ወይም ልዩ እገዛ የሚባል አይነት እክል ያለበት ልጅ ነው። የተወሰነ ክፍተት ያለበት ማለት ነው። እንቅስቃሴው ላይ ክፍተት አለበት። Normally ጤንነቱ ላይ ክፍተት አለበት፣ አእምሮ ላይ ማለት ነው።
ያ ከመሆኑ ጋር ግን ቁርአንን በቴሌቪዥን ነው፣ እንደውም በስልክ ምናምን አይደለም፣ በቴሌቪዥን ብቻ በመስማት የሐፈዘው ልጅ ከሱ ጋር የነበረኝ ቆይታ ወላሂ ነው የምላችሁ በጣም የተለየ ተጽዕኖ እኔ ላይ ፈጥሯል ብዬ አስባለሁ። ከሁሉም ፕሮግራሞች፣ ሁሉም ፕሮግራሞች የራሳቸው የተለየ ተጽዕኖ ሊኖር ይችላል። ነገር ግን ይህ ልጅ የነበረው እንደውም በጣም ፕሮግራሙንም ተከታተላችሁታል ብዬ አስባለሁ። በጣም በብዛት ከታዩ ፕሮግራሞች መካከልም ነው። ልጁን እየጠየቅኩት ታብሌቴ ላይ ቁርአኑ already አዘጋጅቼው ከፍቼው ምናምን እየጠየቅኩት ያለሁት እና ነገር ግን ቁርአኑን ስገለብጠው በደንብ አላየሁትም ነበር። ቁጥር ተሳሳትኩኝ። እኔ እሱን ስጠይቀው 95ኛውን አንቀጽ ቅራ ብዬው እሱ 95ኛው ነው እየቀረ ያለው፣ እኔ ግን የመሰለኝ 85ኛው ነው እና አይደለም እለዋለሁ፣ ነው ይለኛል። እና በቃ ያ moment በቃ በጣም የተለየ ነበረ። ልጁም የመለሰበት መንገድ እርግጠኛ ሆኖ እኔም የደነገጥኩበት እንትን በጣም የተለየ ነበረ። ብዙ ብቻ ገጠመኞች ነበሩት መሀል ቁርአን። አላ ኩሊ ሐሊን ብዙ ድካሞችን ብዙ ተግዳሮቶችን አልፎ ለዚህ በቅቷል።
ነገር ግን ይህ ምንድን ነው ከቁርአን ጋር የሚለው?
ይሄኛው ይሄኛው ይሄ ቲቪ ላይ የሚታየው
ስለ ይሄ ፊደሉ
ምን ሆነብክ?
አይ ፊደሉ አሳያለሁ።
እያየሁት ነው።
ዙር መጀመሪያ አየህ ከቁርአን ጋር የሚለው
እያየሁት ነው። ይሄ ፕሮግራም ማሳመሪያ ነው። የኔ እናንተን ፕሮግራም የሚያምር እንዲሆን ነው የሚያደርገው።
የእሷስ?
እሷም ከኛ ጋር ናት እኮ። እሺ
ለዛ ነው ከቁርአን ጋር የተባለው ማለት ነው
ፕሮግራሙ። አዎ ከቁርአን ጋር፣ ስለ ቁርአን አይደል እያወራን ያለነው?
አዎ ቅድም እኮ ጠይቀኸኛል።
አዎ ቅድም ጠይቄሃለሁ። አሁን ቁርአን ትቀራልኛለህ። ልንወጣ ነው።
እቀራልሃለሁ።
ከሱረቱል በቀራ ያ አዩሃ አለዚነ አመኑ ላ ተቁሉ ራዒና ከሚለው ጀምሮ ما ننسخ من آية የምትለዋን ጨምረህ ትቀራልኛለህ። ما ننسخ እስከሚለው ድረስ ማለት ነው።
يا أيها الذين آمنوا لا تقولوا راعنا وقولوا انظرنا واسمعوا وللكافرين عذاب أليم. ما يود الذين كفروا من أهل الكتاب ولا المشركين أن ينزل عليكم من خير من ربكم ولو يختص برحمته من يشاء والله ذو الفضل العظيم. ما ننسخ من آية أو ننسها نأت بخير منها أو مثلها ألم تعلم أن الله على كل شيء قدير.
ማሻአላህ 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 والله ذو الفضل العظيم። አመና ወላሂ ሌላ ምንም አንልም። والله ذو الفضل العظيم።
بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق 7 سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير.
እዚህ ጋር ብዙ ሰዎች ሲቀመጡ መነሻ ላይ የሚጠየቁት ጥያቄ ነው። ምናልባት ሸዋችን ተከታትለው ከሆነ ማለት ነው። እንዴት ነው ግን ወደ ቁርአን ጋር መጀመሪያ እንዴት ተዋወክ? ወደ መድረሳ እንዴት ገባ? ቁርአን እንዴት ሐፈዝክ? አራት አምስት ጥያቄዎች አንድ ላይ።
እሺ፣ ቁርአን ከልጅነታችን ጀምሮ ነው ቤት ውስጥ እየቀራን የሚያደግ ነውና እነ ማማ አለች እናቴ ምናምን እና ከቤት ነው የምንጀምረው ቁርአን። ከዛ ወደ መድረሳ ምናምን እንሄዳለን። በልጅነት ነው ቁርአን ነዘር እያየው የጨረስኩት። ከዛ በኋላ ታላቅ ወንድሜ መርከዝ ገባ፣ ሒፍዝ ገባ። ከዛ እሱ ወጣ። ከዛ 12 ዓመት ላይ በቃ እኔ የዛን ሰሞን እንደማውቀው ቁርአን ልክ አሊፍ ከጨረስክ በኋላ የመጀመሪያው ከዛ ነዘር ትሄዳለህ፣ ያ ግዴታ ነው። ከነዘር በኋላ ሂፍዝ እንደ ግዴታ ነበረ ፊልም ማረገው።
Okay፣ አንተ ራስህ ላይ ፊልም ታደርገው ማለት ነው።
ምክንያቱም የሆነ አተር እየተከተልክ ትሄዳለህ የታላቅ ወንድምህ ምናምን እና ከዛ ገባ 12 ዓመት ላይ እንደውም በጣም አሁን ላይ ሳስበው በጣም ከባድ ጊዜ ነበረ።
ማሻአላህ።
በ12 ዓመት ኢብኑ ከሲር ነው የገባሁት ኡስታዝ መሐመድ አብዱልቃድር ጋር።
መሐመድ ደጉ።
መሐመድ ደጉ ጋር።
ኡስታዝ አብዱልቃድር፣ መሐመድ አብዱልቃድር ብትል ማንም አያውቀውም።
እና እዛ ገባሁ። ወላሂ 2 ዓመት ነው የቆየሁት። ግን 2 ዓመቱም የልጅነት ምናምን ጊዜ ስለነበረ በቃ ምንም ሳላቀው ምናምን ነው ጨርሼ የወጣሁት እንጂ አሁን ላይ ብገባ ብዙ ጊዜ የሚቆጨኝ፣ ብዙ ጊዜ የምናገረው ነገር ያ ነው። በ12 ዓመቴ
ቀድመህ መግባትህ
ቀድሜ መድረሳ መግባቴ በጣም ይቆጨኛል። ምክንያቱም መያዝ ያለብኝን ነገር ሳልይዝ እንደወጣው ነው የማስበው። የጨዋታ ጊዜ ስለነበረ በቃ እዛም ገብተን ነው የተጫወትነው። ግን አንዴ ከገባህ በኋላ ሁለተኛ ድጋሚ ለ2 ዓመት አትገባም። አንዴ ነው ያ እድል የሚመጣልህ። So ያንን እድል ደግሞ በደንብ መጠቀም መቻል ነበረብህ። ግን የልጅነት ጊዜ ስለነበረ በቃ በጣም እናጠፋ ነበር።
ጨዋታ ላይ ምናምን ብዙ ጊዜ ታሳልፋለህ።
በጣም በቃ እና በዛ መልኩ ነው
የነበረው። መድረሳ ገባ።
መድረሳ የገባ ሒፍዝ የገባሁት ማለት ነው።
እንዴት ነበረ ታዲያ?
እንዳልኩ ነው፣ አስቸጋሪ ጊዜ ነበር ማለት ለእኔ ማለት በጣም ጨዋታ ማበዛበት፣ በተለይ እንቅልፍ ምናምን ደግሞ በጣም ነበር የሚያስቸግረኝ።
ሌሊት ደግሞ እዛ
ሌሊት ትነሳ ነበር በዛ ላይ እና ከባድ ጊዜ ነበረ። ግን አልሐምዱሊላህ ቁርአኑን ጨርሼ የተወሰኑ ኪታቦችን ምናምን ቀርተን የወጣ ነው። ከዛ በኋላ ላለው ህይወትህ
ትልቅ መነሻ መንደርደሪያ ይሆናል ማለት ነው።
መነሻ ሆኖ ሁሌም እዛ ውስጥ እያለንም ኡስታዝ ደጉ የሚለን ነገር ነበር። አሁን አይገባችሁም ሲመክረን፣ አሁን አይገባችሁም በቃ ስትወጡ ነው የሚገባችሁ ይል ነበርና የእውነት ስወጣ ነው የገባኝ። በቃ ጥፋት ላይ ነው ሁሌ የምገኘው ምናምን።
ረባሽ ነበርክ ማለት ነው። የኔ ሸኾች እንደሚሉኝ ማለት ነው። አንዳንዴ እኮ አያምኑም ኡስታዞችህ በጣም ከነበረህ መድረሳ ላይ ከነበረህ ባህሪ አንጻር ይቃኙህና አሁን ላይ የሆነ ቦታ ሲያገኙህ እንዴት በቃ ምናምን ይላል።
በጣም
በእርግጠኝነት እንደዛ ተብለህ ከሆነ እንደው
ኧረ በጣም እንዴ።
አጂብ። እንግዲህ ከዚህ በኋላ ደግሞ ፕሮግራሙ እንግዲህ በአዲሱ ምዕራፍ ይዞ ይመጣል ተብሎ የሚታሰበው ነገር በዋናነት የነበረውን ይዘቱን አስፍቶ፣ ኢጣሩን አስፍቶ፣ ይነካካቸው የነበሩ ጉዳዮችን በጣም በማስፋት በአዲስ መልኩ ይመጣል። እንግዲህ በዚህ በፊት ስናደርግ የነበረው በዋናነት ሐፊዞች ላይ ነው ትኩረት አድርገን ፕሮግራሞችን ስንሰራ የነበረው። ሐፊዞች ይቀርባሉ፣ የህይወት ተሞክሯቸውን ያካፍላሉ። እዛ ላይ ነበረ ዋናው main የፕሮግራሙ segment እንግዳው ስለሆነ ማለት ነው። ከዚህ በኋላ ግን ምናልባት አንዳንድ ሰዎች ይሉኝ ነበረ፣ መዓል ሑፋዝ ነው ወይ ፕሮግራማችሁ፣ መዓል ቁራእ ነው ወይ ፕሮግራሙ ይሉኝ ነበር። አሁን መዓል ቁርአን እናደርጓለን። ከቁርአን ጋር ማንኛውም ከቁርአን ጋር ግንኙነት ያላቸው ሰዎች፣ ትልልቅ ዱዓቶችና መሻይኾች፣ ሙፈኪሮች፣ እንግዲህ ማህበረሰብን አቅጣጫ shape ያደርጋሉ ተብሎ የሚታሰቡ ሰዎችን በአጠቃላይ እየጋበዝን ቁርአን ጋር ያላቸውን ምልከታ፣ ቁርአን ጋር ያላቸውን እይታ እንዳስሳለን። Personally የራሳቸውን የህይወት ተሞክሮ ከማንሳት በዘለለ ቁርአናዊ ሀሳቦች እንግዲህ በደንብ የሚዳሰሱበት ይሆናል ማለት ነው። የቁርአን ዋና ዓላማውም ይህ ስለሆነ ሐታ ቅሮትም ሲባል እኔ የሚመስለኝ ቁርአን በእያንዳንዱ ፊደል 10 ሐሰና፣ 10 ምንዳ፣ 10 አጅር አለው ተብሎ የተቀመጠበት ዋነኛ ዓላማ በጣም ደጋግመን ስናነበው በደንብ እንድንረዳው ነው። ከዛ ውጭ ዓላማ አለውም ብዬ አላስብም እንጂ እንግዲህ አጅር ከማግኘት በዘለለ ማለት ነው። ስለዚህ ይህን ነገር ማህበረሰቡ ላይ በደንብ ማስረጽ ቀጣዩ እርምጃ ይሆናል መዓል ቁርአን። ስለዚህ በአዲስ መልኩ የተለያዩ ትልልቅ ዱዓቶች፣ ትልልቅ መሻይኾች፣ ቁርአን አካባቢ ሀሳብ ያላቸው ሰዎች በተለያየ እድሜ ክልል ላይ ያሉ ሐፊዞችም ባይሆኑ ማለት ነው መዓል ቁርአን ላይ እየተገኙ ሀሳባቸውን፣ ቁርአን ላይ ያላቸውን ምልከታ፣ እንግዲህ ቁርአን በምን መልኩ መረዳት አለብን፣ እንዴት የህይወት መሽሩዕ ፕሮጀክት አድርገን ለሀገራችን የሚበጅ ነገር ከቁርአን ተነስተን ማበረከት እንችላለን፣ ለቤተሰባችን፣ ለአካባቢያችን፣ ለኡማው ማለት ነው የሚሉ ሀሳቦች በሰፊው የሚዳሰሱበት ክፍል 2 እንግዲህ ይዞ ይመጣል ኢንሻአላህ በቅርቡ። እንግዲህ መዓል ቁርአን የነበረው የአንድ አመት ተኩል አካባቢ ቆይታ አጠር ባለ መልኩ ይህን ይመስል ነበረ። ብዙ challenge ኦችና ተግዳሮቶችን አልፎ ድል አድርጎ አልሐምዱሊላህ ረብል ዓለሚን ለክፍል 2 በቅቷል። ክፍል 2 እንግዲህ አዳዲስ ነገሮችን ካነሳናቸው ጉዳዮች በተጨማሪም ሰፋ ባለ መልኩ ጉዞዎችንም እያደረገ ወደ ሌሎች ከተሞችም ወጣ እያለ ኢትዮጵያን በአጠቃላይ ከቁርአን አንጻር እየዳሰሰ እየቃኘ
ሀሳቦችን ወደ እናንተ የሚያደርስ ነው የሚሆነው። እንግዲህ አሁንም የእናንተ ሀሳብ፣ የእናንተ እገዛ፣ የእናንተ ግምገማ ያስፈልገናልና ሁልጊዜ ሀሳባችሁ ከኛ ጋር አይለይ። እንግዲህ በዚህ መልኩ ወደ እናንተ እየደረሰ የቆየው ማል ቁርአን ፕሮግራም ወይም ከቁርአን ጋር ፕሮግራማችን ኢንሻአላህ ከዚህ በኋላ ደግሞ በእናንተው ሲሰጡ የነበሩ አስተያየቶችን ተቀብሎ ራሱን አሻሽሎ በአዲስ መልኩ ወደ እናንተ የሚደርስ ይሆናል። እንግዲህ ሲሰጡን የነበሩ አስተያየቶች በጣም ገንቢና በጣም አበርቺ ነበሩ። በአላህ ፍቃድ እንግዲህ እነዚህን ሀሳቦች ወስደን ፕሮግራማችን ላይ አካተን አሻሽለን ደምቀንና ተውበን ወደ እናንተ በአላህ ፈቃድ እንመጣለን። ጠብቁን። በቅርቡ ወደ እናንተ እንመለሳለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አሊያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የማዕል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።